በድብቅ ኢትዮጵያ የገቡት የስታርበክስ ባለስልጣናት፣ አርማው ላይ ያለው አስደንጋጭ ምስል፣ ከጀርባ ያለው ድብቅ ምንነት። ስታርበክስ ከዓመታት በፊት አንዲት ትንሽዬ ቡና ሻጭ ካፌ ነበረች። አሁን በመላው ዓለም ከ36,000 በላይ ቅርንጫፎች ካፌዎች ያሉት የዓለማችን ብቸኛ ግዙፍና ተወዳጅ የትኩስ ቡና መሸጫ ኩባንያ ነው። ከአሜሪካ እስከ አውሮፓ፣ ከኢሲያ እስከ አፍሪካ የስታርበክስ ቡና ሚሊዮኖች ጠጥተው ነቅተውበታል። ዝርዝሩን እንተውና በጥቂት ዓመታት ውስጥ ይህ ተአምር እንዴት ሊፈጠር ቻለ የሚለውን እንይ። የዚህ ተአምር ፈጣሪ ደግሞ ሃዋርድ ሹልትስ ይባላል። ሰውየው በአጭር ጊዜ ውስጥ የደረሰበትን እድገትና ስኬት ሚስጥር ደግሞ በርካታ ተንታኞች የራሳቸውን ምክንያት እየደረደሩ ሀሳባቸውን እያንሸረሸሩ ይገኛሉ። በዚህም በቢዝነሱ ዓለም የተሰማሩት ባለሙያዎች የሰውየውንና የካምፓኒውን የአጭር ጊዜ ስኬት ከኢኮኖሚ ሳይንስ ጋር እያመሳጠሩ ይናገራሉ። በዚህ ጎራ እንዳሉ የሀሳብ ሰጪዎች ከሆነ በእርግጥም የሰውየው የስኬት ጥበብ ሌላ ተአምራዊ ነገር ታክሎበት ሳይሆን ገበያን የፈጠረ ታላቅ ጥበብ ሊባል ይችላል ይላሉ። በሌላኛው ወገን የተሰለፉ ሀሳብ ሰጪዎች ደግሞ በተለይም ሰውየው ለድርጅቱ የተጠቀመው ሎጎ አወዛጋቢ በመሆኑ ከዚህ ተነስተው የራሳቸውን ትርጓሜ ይሰጣሉ። ያም ተባለ ይህ ግን ስታርበክስ ሁሉንም የሚያስማማ አንድ ተአምራዊ ነገር በዚች ምድር ላይ እያስመለከተ ይገኛል። ይህም ወርቅና አልማዝን ጨምሮ በምድር ላይ አሉ ከሚባሉ ውድ ነገሮች ተርታ የቡና ተፈላጊነት በድፍን ዓለም ማስረጽ ችሏል። እኛም በዛሬው ጥንቅራችን ይህ የስታርበክስ ታምራዊ ስኬትና ከዝነኛው አስፈሪው አርማ ጀርባ አሉ የሚባሉ ምስጢራዊ ምትሃቶችን ልንዳስስ ወደናል። አብራችሁን ዝለቁ። በቢዝነስ ጠበብቶች ዘንድ ከሚነገረው የስታርበክስ የስኬት ሚስጥር ስንጀምር ነገሩን እንዲህ በማለት ያብራሩታል። ሃዋርድ ሹልትስ በትንሿ ስታርበክስ ካፌ ከሌሎች ሁለት ሰዎች ጋር ለሶስት ሸሪክ ሆነው በጋራ ይሰሩ እንደነበር ይነገራል። ይሁንና ሹልትስ ግን በግሉም በአንድ የቤት ዕቃዎች አቅራቢ ድርጅት ውስጥ የ marketing ባለሙያ ሆኖ ይሰራ ነበር። በዚያም በአንድ አጋጣሚ ኩባንያው ለስራ ጉዳይ ወደ ጣሊያን አገር ይልከዋል። ጣሊያን በሄደበት አጋጣሚ አንድ ነገር ታዘበ። ጣሊያኖች ቡና የመጠጣት ባህላቸው ከፍተኛ እንደሆነ አስተውሏል። በወቅቱ በሚላን ከተማ ብቻ ከ1500 በላይ የቡና መሸጫ ካፌዎች እንደነበሩ ተዘግቧል። በዚህም አንድ ሀሳብ መጣለት። ይህ ተወዳጅ የሆነውና በካፑቺኖ መልክ የሚዘጋጀው የጣሊያኖች የቡና አሰራር በሀገሩ አሜሪካ ማስተዋወቅ ቢችል ትልቅ ገበያ እንደሚፈጥርና ራሱንም አልፎ ሚሊዮኖችን መቀየር እንደሚችል ገባው። በዚህም መሰረት ልክ ወደ አገሩ እንደተመለሰ ይህንን ሀሳብ ለስራ አጋሮቹ አጋራቸው። እነሱ ግን አልተቀበሉትም። ከተለመደው የቡና አሰራር ውጪ መሞከር ቀድሞ ያሉትን ደንበኞች ማባረር ሆኖ ተሰማቸው። በዚህም ምክንያት ሹልትስ ከእነሱ ተለይቶ የራሱን ካፌ በመክፈት አዲስ የቡና አፈላል ባህል በማስተዋወቅ አዲስ ገበያ መፍጠሩን ተያያዘው። ቀጠለና ብሮሸሮችን አዘጋጅቶ ለስራ በመውጣት የሚጣደፉትን አሜሪካውያን በአዲሱ ቡና ተነቃቁ እንዲያለ መቀስቀስ ጀመረ። በዚህም ተአምራዊ ለውጥ ማምጣት ቻለና በ4 ዓመታት ውስጥ በከተማው ከ100 በላይ ካፌዎችን ለመክፈትና ዓለምን ለማነጋገር በቃ። እነዛ ትንሿን ስታርበክስ ካፌ ይዘው የቀሩት ጓደኞቹ ደግሞ በተለመደው ገበያ የመፈለግ ሂደት ብዙም ሳይለወጡ ቁጭ ብለው ጠበቁት። ይሁንና ሹልትስ አሁንም ስታርበክስ የሚባለው ስያሜ ይፈልገው ስለነበር ይህንን ስም ከነሱ ገዝቶ በተለመደው ገበያ የመፍጠር ጥበቡ እድገቱን ተያያዘው። በዚህም የተነሳ በአሁኑ ሰዓት ስታርበክስ በአምስቱም ክፍለ ዓለማት ከ80 ሀገራት ከ36,000 በላይ የቡና መሸጫ ካፌዎች ያሉት ግዙፍ ኩባንያ ለመሆን በቅቷል። ይህ የሆነው ደግሞ ከስኬቱ አንጻር በጣም ጥቂት በሚባሉ ዓመታት ውስጥ ነው። ታዲያ በዚህ ወገን ያሉ ወገኖች ይህ ስኬት ገበያን የመፍጠር ጥበብ የፈጠረው ታምር እንጂ ሌላ ምንም የተለየ ነገር የለም የሚለው አቋም የሚያራምዱ ናቸው። ነገር ግን ከዚህ ስኬታማ የቡና company ጀርባ ያለው አርማ ሰዎች ብዙ ነገሮችን እንዲጠረጥሩ በር ከፍቷል። ከዚህ ዝነኛ የስታርበክስ አርማ መሃል ላይ በፊልምና በአፈ ታሪክ የምናውቃት ከወገቧ በላይ የሰው አካልና ከወገቧ በታች ደግሞ የአሳ ቅርጽ ያላት ከባህር ጋር የተቆራኘች በተለምዶ mermaid በመባል የምትጠራ ፍጥረት መሳይ ምስል ተቀምጧል።
ከዚህ በመነሳት ደግሞ በርካቶች በተለይም በ company ው ታምራዊ የሚመስል የአጭር ጊዜ ስኬት ጋር በማያያዝ የራሳቸውን ምልከታ እያጋሩ ይገኛሉ። ለዚህ ትንታኔ ይረዳ ዘንድ ደግሞ ትንሽ ስለ mermaid አመጣጥና አፈጣጠር ታሪካዊ ማስረጃ የሚለውን እንመልከትም። ይህ ዝነኛው የስታርበክስ አርማ መሃል የተገማሸረችውና ብዙ mermaid በማለት የሚጠሯት ምስል የሰውን ልጅ የላይኛው አካልና የታችኛው አሳ ደግሞ አሳ ክፍልን አጣምሮ የተፈጠረ ታሪካዊ ፍጥረት ነው። ይህ በተለያዩ ማህበረሰቦች ውስጥ ተምሳሌት ትርጉሞችን የያዘ ሚስጥራዊ ስያሜ ተደርጎ ይወሰዳል። ይህ ምስል የሴት ጾታን በሚመስል መልኩ የተቀረጸ ሲሆን ትርጓሜው ከመማረክ፣ ከነጻነት፣ ከመለወጥና ከሁለትነት ጋር የተቆራኘ እንደሆነ ይናገራል። ይህ የተለየ ትርጓሜ የተሰጠው እንቆቅልሽም በምናብ ከተፈጠሩ እንስሳት መካከል የሚመደብ ሲሆን ብዙውን ጊዜ ንቃተ ሕሊና የሌላቸው ፍጥረታትን ይወክላል። ከዚህም በላይ ደግሞ የምስሎቹ ከውሃ ጋር መቆራኘት ውስጣዊ ስሜትንና አንድ ሰው በልቡ ምን እንደሚያስብ በገሃድ ለማሳየት የተደረገ ጥረት ነው ይባላል። በሌላ በኩል ደግሞ የእነዚህ ፍጥረት አፈጣጠር ከሰውና አሳ ድቅል መሆናቸው በሰውና እንስሳት መካከል ያለውን ገደብ የለሽ ፍቅር ለማመላከት ነው ይባላል። ይህ በየትኛውም ሃይማኖታዊ አስተምህሮ ሰው ከሰው እንጂ ከየትኛውም ከማይመስለው ፍጥረት ጋር ጾታዊ ግንኙነት ጋር የሚከለክል በመሆኑ በተለይም ምዕራቡ ዓለም ካለው የወቅቱ 666 እንቅስቃሴ ጋር የሚገናኝ ነው በማለት እንዲተች ሆኗል። ከዚህ በታች በ mermaid ኦች ዙሪያ ከሚነገሩ አፈታሪኮችና ፎክሎር ጥናቶችን በምናይበት ጊዜ የእነዚህ ፍጥረቶች ብዙውን ጊዜ አስማትና ገዳይ መስህቦችን ያመለክታሉ። በግሪክ አፈታሪክ Sirens ተብለው የሚጠሩ እኚህ mermaid ኦች ከባህር ጋር ያላቸው ቁርኝነትን በመጠቀም ውቅያኖሶችን እየቀዘፉ የሚያልፉ መርከበኞችን በሚያስደንቅ ሙዚቃና ድምፃቸው በማታለል ድንጋያማ በሆነ የባህር ዳርቻ ላይ ወስደው ያጓጫቸው እንደነበረም ታሪክ ያስረዳል። ይህ እነዚህ ፍጥረታት ሕይወት የሚገብሩለት የራሳቸው አዛዥ ባዕድ አምላክ አላቸው በሚል የአደጋና የጥፋት መልእክተኞች ተደርገው እንዲታዩ አድርጓል። በሌላ በኩል ደግሞ በተለይም በምስራቃዊ አፈታሪክ mermaid ኦች ደግና የበጎ ነገር ምልክት ተደርገውም ይወሰዳሉ። በዚህ ግሩፖች አረዳድ መሰረት ደግሞ mermaid ኦች ከፍቅራቸው ወሰን የለሽነት የተነሳ ከሰዎች ጋር በፍቅር እስከ መውደቅ ይደርሳሉ እያሉ ያስረዳሉ። ይሁንና ሰው ከእንስሳት ጋር በጾታዊ ግንኙነት መጣመር እንደማይገባው የተለያዩ ሃይማኖታዊ አስተምህሮች ይከለክላሉ። እናም ይህ ወገን በኩል ሀሳባቸውን የሚያንሸራሸሩ ግለሰቦች የበርካታ ዓለማት ሀገራት ባህልም ሆነ እምነት ይሄ ስለማይፈቅድ ተቀባይነት ይኖራቸዋል ማለት ዘበት ነው። እናም ግዙፉ የስታርበክስ company ምንም እንኳን በአጭር ጊዜ ውስጥ የመለወጡና ስኬታማ የመሆኑ ሚስጥር በቢዝነሱ ዘርፍ ላይ ላሉ ተንታኞች እንደሚሉት በግል ጥረት የመጣ ነው ከተባለ ይህ በርካታ ሃይማኖታዊ አስተምህሮች ዘንድ የማይፈቅድና የሰውና የእንስሳ አካላትን ያልተገባ ጥምረት ውጤት የሆነ ምስል ለምን ተጠቀመ? ከቡናው ጋርስ ምን ያገናኘዋል? የሚለው መጠየቅ አይከፋም። ታሪካዊ ማጣቀሻዎች እንደሚያስረዱት ደግሞ እነዚህ mermaid ኦች በባህር ላይ የሚያልፉ መርከበኞችን ልብ በዘፈናቸውና በለስላሳ ድምፃቸው በማጥመድ በአለት ላይ እንዲያጋጩ ሲያደርጉ ነበር። እናም ዛሬ ዝናው በዓለም ላይ የገነነው ቡና መጠጥ ላይ የተሰማራው ስታርበክስ company ካልጠፋ ምስል ለምን እኚህ ምስሎችን ተጠቀመ የሚለው የብዙዎች ጥያቄና ጥርጣሬ ሆኗል። ሌላው ደግሞ አስፈሪውና አሳሳቢ ጉዳይ አርማው ሲገለበጥ የሰይጣን ምስል መስጠቱ ነው። ይህንን ተከትሎም ስታርበክስ ብዙ ጫና ደርሶበት ስለነበረ ምስሉን በመቁረጥ ያንን ምስል እንዳይሰጥ ለማድረግ ሞክሯል። ይህ በእንዲህ እንዳለ ቡና በመልካም ሁኔታ ከተያዘና በተገቢ ሁኔታ ለተጠቃሚ ከደረሰ ምን ያህል የኢኮኖሚ ዋልታ እንደሆነ ለእኛ ኢትዮጵያውያን መንገር ልጅ እናቷን ምጥ አስተማረች ነው የሚሆነው። የኢትዮጵያ የኢኮኖሚ ምሰሶ የሆነው ቡና በቅርቡ በተካሄደው የባለልዩ ጣዕም ቡና ውድድር ዓለም አቀፍ ጨረታ የኢትዮጵያ 1 ኪሎ ቡና ከ102,000 ብር በላይ መሸጥ አዲስ ክብረ ወሰን መመዝገቡ ይታወሳል። በመላው ዓለም ተወዳጅ የሆነው የቡና ዋጋ ባለፉት ወራት ጭማሪ ታይቶበታል። በተለይም በዋነኛ የቡና አምራች ሀገራት ውስጥ እያጋጠመ ያለው ምጣኔ ሀብታዊና የተፈጥሮ ሁኔታ መለዋወጥ ምክንያት በቀጣይ ዓመታት የቡና ዋጋ በከፍተኛ ሁኔታ ሊጨምር እንደሚችል እየተነገረው ነው።
የቡና ግብይት ተንታኝ የሆነችው ጁዲ ጌብስ እንደምትለው በአሁኑ ወቅት በዓለም ገበያ ያለው ያልተቆላ የቡና ምርት ዋጋ በታሪክ ከፍተኛ ከሚባል ደረጃ ላይ ደርሷል። የቡና ባለሙያዎች እንዳሉት ለተወዳጁ ፍሬ ዋጋ መናር የምርት መቀነስ፣ የግብይት ሂደት፣ የክምችት መቀነስና ሌሎችም ጉዳዮች በምክንያትነት ይጠቀሳሉ። ከ3 ዓመታት በፊት በስፋት የሚጠጣውን አረቢካ የተባለውን የቡና አይነት በከፍተኛ መጠን ለዓለም በማቅረብ ቀዳሚ የሆነችው ብራዚል ምርቷ በውርጭ በመመታቱ በገበያው ላይ የምርት እጥረት ተከስቶ ነበር። አረቢካ ቡና ኢትዮጵያን ጨምሮ በተወሰኑ ሀገራት ውስጥ የሚመረት ሲሆን በመዓዛውና በጣዕሙ በአብዛኞቹ ቡና ጠጪዎች እጅግ ተፈላጊነት ያለው ቡና ነው። ባለፈው ዓመት ኢትዮጵያ ከፍተኛ የተባለውን የቡና ምርት ወደ ውጭ መላኳ ተገልጾ ነበር። በዚህም 300 ሺህ ቶን የሚጠጋ ቡና ወደ ተለያዩ ሀገራት ተልኮ 1.43 ቢሊዮን ዶላር ኢትዮጵያ ያገኘች ሲሆን በአገሪቱ የቡና ንግድ ታሪክ ከፍተኛ መሆኑ ቡናና ሻይ ባለስልጣን ገልጿል። ዛሬ ላይ ተፈላጊውን አረቢካ ቡናን በከፍተኛ ሁኔታ የሚያመርቱ ሀገራት መካከል በሆኑት በኮሎምቢያ፣ በኢትዮጵያ፣ በፔሩና በኡጋንዳ የሚገኙ ቡና ላኪዎች የሚያቀርቡትን ምርት መጠን ቢያሳድግም የተፈጠረውን ጉድለት የሚያሟላ ምርት ግን ማግኘት አልተቻለም። ከዚህም በላይ ደግሞ በአውሮፓውያኑ 2022 የተደረገ ጥናት እንደሚያመለክተው የበካይ ጋዝ ልቀት በከፍተኛ መጠን መቀነስ ቢቻል እንኳን ለቡና ምርት በከፍተኛ ሁኔታ አመቺ በሆኑት አካባቢዎች የሚበቅለው ቡና በ2050 በግማሽ ይቀንሳል። እናም በእንቅርት ላይ ጆሮ ደግፍ እንዲሉ ነገር በዚህ የዓለም አየር ንብረት መበከል የተፈተነ ያለው የቡና ምርት ላይ የዓለምን ቡና እየዘወረ ያለው የስታርቦክስ ምስጢራዊ ዓላማ ተደምሮ እንደ ኢትዮጵያ ያሉ በቡና ምርት ላይ ኢኮኖሚያቸውን ላቆሙ ሀገራት ትልቅ ተግዳሮት እንዳይሆን ሰግቷል። በዚህም ላይ ደግሞ በቅርቡ የእኛዋ ኢትዮጵያ የስታርበክስ ባለስልጣናት በድብቅ መግባታቸው ታውቋል። ያልጠረጠረ ተመነጠረ እንዳይሆን ነገሩ ጠንቀቅ ማለቱ ይበጃል እያልን የዛሬውን ዝግጅት በዚሁ አበቃን። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑ እንዲሁም ያስተምራሉ ብለን የምናስባቸውን ፕሮግራሞች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።